ትዝታ ዘአራዳ።
አሆይ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ።
በዛሬው ትዝታችን ስለ ሀገራችን ታላቅ የክፍለ ዘመኑ ምሁር ዶክተር እሸቱ ጮሌ በ2003 በተከታታይ አቅርበነው ከነበረው ዝግጅት እናስታውሳለን። ዛሬ ስለ ሀገራችን እምር ኢኮኖሚስት ስለ ዶክተር እሸቱ ጮሌ የሚያጫውቱን እንግዶች አሉን። እንግዶቻችን ኢኮኖሚስቶች ናቸው። ዶክተር አሰፋ በቀለና ዶክተር አለማየሁ ስዩም። ዶክተር አሰፋ በቀለ ከዶክተር እሸቱ ጮሌ ጋር በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሩና ያስተማሩ ሲሆኑ ብዙውን የሙያቸውን ዘመን ያሳለፉት በተባበሩት መንግስታት ድርጅት በተለይም ILO የዓለም ሥራ ድርጅት ውስጥ ነው። የቅርብ ጓደኛቸው ከነበሩት ከዶክተር እሸቱ ጮሌ ጋር በመሆን A Profile of the Ethiopian Economy፣ የኢትዮጵያ ኢኮኖሚ ምልከታ የተሰኘ መጽሐፍ አዘጋጅቶ አሳትመዋል። ዶክተር አለማየሁ ስዩም ደግሞ በአሁኑ ጊዜ በ International Food Policy Research Institute ተመራማሪ በመሆን እየሰሩ ይገኛሉ። ከዚህ በፊት በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር በመሆን የሰሩ ሲሆን የኢትዮጵያ ኢኮኖሚስቶች ማህበር ፕሬዝዳንት በመሆንም አገልግለዋል። ዶክተር አሰፋ በቀለንና ዶክተር አለማየሁ ስዩምን በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ዶክተር
እንግዲህ እሸቱን ያወቅኩት ለመጀመሪያ ጊዜ ዩኒቨርሲቲ ኮሌጅ በነበርንበት ተማሪዎች ሆነን ነው። እኔ የአራተኛ ዓመት ተማሪ ነበርኩኝ፣ እሱ የአንደኛ ዓመት ተማሪ ሆኖ ነው እንግዲህ በመጀመሪያ ስንተዋወቅ። ከዚያ በኋላ እሱም ዩኒቨርሲቲ ኮሌጅ ትምህርቱን ጨርሶ እኔም ደግሞ ከዚያ ወጥቼ ማስትሬቴን ካገኘሁ በኋላ በ economics department አስተማሪዎች ነበርን ሁለታችንም። በጽሁፍም በምርምርም በግልም ህይወታችን ብዙ የቀረበ ግንኙነት ነበረን።
ዶክተር አለማየሁ
ዶክተር እሸቱን በግንባር ከማግኘቴ በፊት ብዙ ስለሱ ሰምቼ ነበር። በተለይም ማንኛውም የኢኮኖሚክስ ተማሪ እንደሚያውቀው ዶክተር አሰፋና እሱ የጻፉት መጽሐፍ Profile of Ethiopian Economy የሚባል አለ። በዛ ምክንያት እናውቀው ነበር። ለመጀመሪያ ጊዜ በግንባር ያገኘሁት እኔ የመጨረሻ አራተኛ ዓመት ተማሪ ሆኜ ዶክተር እሸቱ ደግሞ ከእስር ቤት ተፈቶ ለመጀመሪያ ጊዜ አዲስ አበባ ዩኒቨርሲቲ ተመልሶ ማስተማር ሲጀምር አንድ ኮርስ አስተማረን። በዛ ነው የመጀመሪያ ጊዜ በግንባር ተገናኝተን ስለሱ ማወቅ የቻልኩት። ከዛ በኋላ በሚቀጥለው ዓመት እኔም የዛ department የ economics department አባል ሆኜ ተቀጠርኩ። እሱም እዛው አስተማሪ ነበረ።
እንዴት አይነት ሰው ነበር?
በእውነቱ ነው፣ ከድሮም ጀምሮ ከእድሜው በላይ ልቆ የበሰለ ሰው ነበረ። ገና ወጣትም ሆኖ እኔ እንደማውቀው ገና ያም እንኳ ያኔ እንኳ አንቺ እያሉ በሚጠሩትም ጊዜ በጣም የበሰለ አይነት አስተሳሰብ ነበረው። ሀሳቦችን ለማንሸራሸር፣ ሀሳቦችን ለመተንተን፣ ልዩ ልዩ ሀሳቦችን ከአንድ ላይ አቀነባብሮ ሰፋ ባለ መንገድ ዝምድና ሰጥቷቸው ምክንያታቸውንና በኋላም ደግሞ ምን አይነት ውጤት ሊያስከትሉ እንደሚችሉ እንደዚህ ሀሳብን ለማንሸራሸር እና ሀሳብን ደግሞ አብራርቶ የማቅረብ ከፍ ያለ ትልቅ ችሎታ ነበረው። አንዱ ይሄ ነው። ሁለተኛው ደግሞ በጣም ከፍ ያለ ዲሲፕሊን ነበረው። በጠዋት ነው የሚገባው፣ እስከ ማታ ድረስ ሰርቶ ለመውጣት ቁጭ ብሎ ለመስራት ከፍ ያለ ችሎታና ዲሲፕሊን ነበረው። እንዲያውም አሁን ሳስበው በቀደም ከነገርከኝ በኋላ ዶክተር አለማየሁ የዲሲፕሊኑ ነገር በገንዘብ እንኳ ጉዳይ ነው። ዩኒቨርሲቲ አስተማሪዎች ብዙ ገንዘብ አያገኙም። ደሞዛችን በጣም በጣም ትንሽ ነው እውነት ለመናገር። በተለይ ደግሞ ውጭ በግል ንግድ ውስጥ ኩባንያዎች ይሰሩ ከነበሩት ጋር ስታመዛዝናቸው ወይም በመንግስት መስሪያ ቤት ከነበሩ ሰዎች ጋር ስናመዛዝናቸው፣ ምክንያቱም ሌሎቹ በቦርድ አባልነት በምንም ደሞዛቸውን ያብቃቃሉ እና ዩኒቨርሲቲ ግን የነበርን ሰዎች እስከዚህ ድረስ ደሞዛችን እስከዚህ አልነበረም። ግን ትዝ የሚለኝ ነገር እሸቱ አንድ ቀን ሲበደር አይቼው አላውቅም። እኔ ይሄ አንድ ዲሲፕሊን ነው፣ በባጀቱ የሚኖር ሰው ነው እና ዲሲፕሊን ደግሞ ሁለተኛው እንትኑ ባህሪው ነው። ሶስተኛ ህይወቱ በጠቅላላ ቀለል ያለ ህይወት ነው። የሚሽቀረቀር አይነት ሰው አይደለም። በመንገድ አነጋገር simple የሆነ ህይወት ነው የነበረው። በሌላ በኩል የመድረክ ሰው የመሆኑን ያህል አንድ የሚደንቀኝ ነገር ምን ያህል ብዙዎቹ እንጂ አለማየሁም እንደዚህ ይሄ ነገር አጋጥሞ ሊሆን ይችላል፣ ታይቶ ይሆናል። የመድረክ ሰው ነው እንግዲህ በአጠቃላይ እሱ የመድረክ ሰው ማለቴ ከመምህርነቱም አልፎ ተርፎ በተማሪዎች ንቅናቄም ውስጥ ሚና የነበረው መሪነትም የነበረው ሰው፣ በየቦታው ንግግር የሚያደርግ ሰው ነበረ። ከዚህ አንጻር የመድረክ ሊቅ ነው ልትለው ትችላለህ። በፈረንጆች public intellectual የሚሉት አይነት ነገር። ግን ያን ያህል ከህዝብ ጋራም ተደባልቆም ተጫውቶም ተሳትፎም በጣም ደግሞ የተገደበም ሰው ነበረ። ስለዚህ ብዙ የውስጥ ስሜቱን በቀላሉ ገለጥ አድርጎ በአደባባይ የሚናገርም ሰው ወይም ደግሞ እንደዚሁ በቀላሉ ስሜቱን የሚገልጽ ሰው አልነበረም። የተቆጠበም ባህሪ ነበረው።
እኔም ከማስታወሳቸው መካከል ይሄ የጠባዩ ነበር። እንደ ልብ ይጫወታል ከሰው ጋር፣ ትንሽ ትልቅ አይልም፣ ሁሉንም እኩል ነው የሚያነጋግረው። ነገር ግን ሁልጊዜ የሚቆምበት ቦታ አለ። ቁጥብ እንዳለው ዶክተር አሰፋ አንዳንዴ እንደውም ምን አስብ ነበረ፣ አይን አፋር የሚሆን እል ነበረ።
እሱንም ተመለስበት አለ ነበረበት። ብቻ ቀጥል እስቲ።
ልክ ነው።
እሺ እሺ።
ለሚያየው ሰው አይመስልም። ለምሳሌ ቀረብ ብሎ ምናልባት ካላዩት አይን አፋር አይመስልም። ሲናገር በጣም ጥሩ ተናጋሪ ነው። አደባባይ ሲወጣ ሲያስተምር ምንም እንከን የለውም። ስለዚህ ያ ጠባዩ ትንሽ ምናልባት mysterious ያደርገዋል ነው የሚባለው። ብዙ አስተማሪ አይቻለሁ፣ ግን በጣም ጥቂት ናቸው እንደ ዶክተር እሸቱ ሁልጊዜ ዝግጁ፣ የሚያስተምሩትን ጽንሰ ሐሳብ ለተማሪው ለማድረስ የሚጥሩ፣ ቢያምኑበትም ባያምኑበትም፣ እነሱ የሚያምኑበት መንገድም ባይሆን የሚያምኑበት፣ እንግዲህ ይሄ እንደ ማንኛውም የትምህርት አይነት በኢኮኖሚክስም የተለያየ አስተሳሰብ አለ። እሱ በሚያስተምርበት ጊዜ እነኛን የተለያዩ አስተሳሰቦች እንደ ባለቤቶቹ ነበር የሚያቀርበው። በሚያምንበት ላይ ብቻ ወይም የሚቀበለው ላይ ብቻ አያተኩርም
ሁሉንም መንገድ እንድታዩት
ነበር የሚያደርገው። ሌላው የማስታውሰው ነገር ምንድነው? ለወጣቶች ያለው care፣ ያለው ለመርዳት ዝግጁነት ነበር። በባህላችን እንግዲህ ዶክተር አሰፋ በበለጠ ያውቀዋል። ቀደም ባለ ጊዜ department ኡ ምን ይመስል እንደነበር፣ ከፍ ባሉት የ department ኡ አባላትና በጀማሪዎቹ መካከል ያው ርቀት አለ፣ የእውቀት ርቀት አለ፣ የእድሜ ርቀት አለ እና እንደ ልብ አይንሸራሸርም ነበር። ጥቂት ሰዎች ነበሩ እና ዋናው ዶክተር እሸቱ ነበር። ራሴን ምን እንደረዳኝ ባስታውስ ውጭ ሀገር ያን ጊዜ መሄድ በጣም አስቸጋሪ ነበር፣ ምስራቅ አውሮፓ ካልሆነ። ይሄ የደርግ መጨረሻ አካባቢ ስለነበር ዶክተር እሸቱ አንድ የነጻ ትምህርት ፎርም፣ ውድድር ፎርም አምጥቶልኝ እሱን ሞልቼ በዛ ውድድር አሸንፌ ነው የውጭ ሀገር ትምህርት እድል ላገኝ የቻልኩት። ይሄ እንደ ምሳሌ የጠቀስኩት ምንድነው፣ ሁልጊዜ ዩኒቨርሲቲ የማያደርገውን ጥረት እሱ እንደ ግለሰብ ይንከባከበን ነበር የሚለውን ለማስታወስ ነው። በመምህርነት ለእያንዳንዱ ክፍለ ጊዜ የሚያስተምረውን በጥንቅቅ ብሎ ተዘጋጅቶ ነው የሚመጣው። የሚለውን አስቦ የሚጠይቃቸውን ጥያቄዎችና የሚሰጣቸውን መልሶች ጠናቅሮ ነው የሚመጣውና ያ በተለይ በእኛ ጊዜ ለነበረ ተማሪ በጣም የሚያስደስትም የሚያኮራም እንደው ትንሽ የሚያስደነግጥም ነበር። ምክንያቱም አዲስ አበባ ዩኒቨርሲቲ እንደገና እየተዋቀረ ነበር። ተፈሪም እንደምታስታውሰው አንዴ በ3 ዓመት ሲባል፣ አንዴ በ4 ዓመት ሲባል፣ አንዴ ካሪኩለሙ ይሄን መልክ ያዝ ሲባል ቀይ በሰል ምሁራንና ምርት በዛ ድብልቅልቅ ውስጥ ነው ድንገት መጥቶ እሱ ያንን አይነት አስተማሪ በጣም ያስደስት ነበር። እንደ አስተማሪና ምናልባትም እንደ ተመራማሪ የብዙ ሰው ግንዛቤ ዶክተር እሸቱ ምናልባት ወደ ማርክሲስትነት የሚያደላ የሚመስለው ይመስለኛል። ያ ትክክል አይመስለኝም። ለምንድን ነው? ከንግግሮቻችንና በተለይም ደግሞ ካስተማረኝ ኮርስ በመነሳት ነው የሰጠኝ። በቋሚነት ከኔ ጋር የቀሩ ሁለት ጉዳዮች አሉ። የመጀመሪያው ጉዳይ ምንድን ነው? Standard economics ን በመጠቀም ብዙ የኢኮኖሚ ችግሮችን መመርመር መፍትሄያቸውንም መሻት ይቻላል የሚለውን መንገድ ያሳየኝ ዶክተር እሸቱ ነው። ሁለተኛው የሰጠኝ ቋሚ ጉዳይ ምንድን ነው? በህብረተሰብ ውስጥ ወይም በአንድ ኢኮኖሚ ውስጥ ሁሉም ሰው አንድ አይነት ፋይዳ የለውም። የተለያዩ ሰዎች የተለያየ ነገር ይፈልጋሉ፣ ወይም የተለያዩ group ኦች የተለያየ ነገር ይፈልጋሉ። ስለዚህ በምናጠናበት ጊዜ ይሄንን ጭንቅላታችን ውስጥ ሁልጊዜ መያዝ አለብን የሚል፣ ለምሳሌ ፖሊሲ ስንቀርጽ በዛ ፖሊሲ ምክንያት የሚጠቀሙ ወገኖች አሉ፣ የሚጎዱም ወገኖች አሉ። ስለዚህ ማሰብ ያለብን የሚጎዱትን ወገኖች ጉዳት ለማሳነስ፣ የሚጠቀሙ ወገኖችን ደግሞ ጥቅም የምንፈልገው እስከሆነ ድረስ በፖሊሲ ደረጃ ከፍ ለማድረግ መሆን አለበት። ይሄንን የኑሮ ሁኔታን በኢኮኖሚክስ ሲመረመር ሁልጊዜ በጭንቅላታችን አስቀምጠን ማሰብ እንዳለብን ነው።
ያ የዩኒቨርሲቲው አካባቢ ብዙ አይነት አስተማሪዎችን ያቀፈ community ነው። አንዳንዶቹ ላለፉት 7፣ 8፣ 9 ዓመት የሚያስተምሩት ያችኑ ደብተራቸውን በዚያን ጊዜ ነው የምልህ፣ ያችኑ ነገር ነው። መጽሐፏም አንድ ነች፣ አልተለወጠችም። እስከዚህም ደግሞ የሚገባውን አይነት በንባብም ከጊዜው ጋር ለመራመድ ለማድረግ የማይሞክሩ ብዙ ነበሩ፣ ብዙ ብዙ ነበሩ። እሸቱ እንደዚህ አልነበረም። ሁልጊዜ እንደተዘጋጀ ነው። ግን ዶክተር አለማየሁ የነካው አንድ በጣም ትልቁ ነገር፣ ምክንያቱም ከአንተ ጥያቄ ጋር ይሄዳል። ሁለት ነገሮች አሉ። ይሄ public intellectual ወይንም ደግሞ የህዝብ ምሁር በለው የመድረክ ምሁር በለው፣ አንዱ ምንድነው ሰዎች ስለ እሸቱ ያላቸው አስተሳሰብ፣ ይኸውም ስለ ርዕዮተ ዓለሙ ያላቸው አስተሳሰብና የእሸቱ አስተሳሰብ በጣም የተለያዩ ነበሩ። ሰዎች እሱን የሚያዩት ማርክሲስት ነው፣ ጭፍን አድርጌ ለመናገር የኮሚኒስት ርዕዮተ ዓለም የሚያስፋፋ የነ ሌኒን የነ ስታሊን የነ ማኦ ደቀ መዝሙር፣ ግማሾቹም EPRP ኢህአፓ ነበረ። እንደዚህ እንደዚህ ነው የሚሉት። ይህ ምንድነው? በአጠቃላይ ርዕዮተ ዓለሙ የእሱ የማርክሲስት ርዕዮተ ዓለም አድርገው ነው ብዙዎቹ የሚናገሩት። እንደው በአጠቃላይ ይሄ ይመስለኛል። ግን ይሄ አልነበረም። በአንድ በኩል እሱም ተጠያቂ ሊሆን ይችላል። ምክንያቱም በመድረክ ላይ በሚናገርበት ጊዜ ፍትህን፣ የተጨቆነውን የተጎዳውን ህዝብ ጉዳትና ጥቅም ያንጸባርቅ ስለነበረ በንግግሮቹ፣ በዚያን ጊዜ ደግሞ የነበረው ይሄንን አይነት ቋንቋ የሚጠቀመው የግራው ክፍል ስለነበረ አዳማጩ ይሄ የኛው ነው፣ የኛን የግራ ርዕዮተ ዓለም የነ ማርክስን የነ ሌኒንን የነ ማኦን ነው የሚያንጸባርቀው የሚል አይነት እንትን ያደረበት ይመስለኛል። ይህ ታዲያ ደግሞ ሌላም ውጤት ነበረው እንደሚመስለው ሁለተኛውን ችግር የሚፈጥር የነበረው፣ ይኸውም አንዳንድ ጊዜ ምናልባት እሸቱን ወደ መድረክ ብዙ ይገፋው የነበረው ይሄ ራሱስ ደግሞ ራሱም የፈጠረው ማዕበልስ ሊሆን አይችልም ወይ የሚለው ደግሞ አንድ ሌላ ጥያቄ ነው። አየህ፣ እኔ ብዙ ጊዜ ራሴ እጠራጠር የነበረውን ነገር ይሄ መጽሐፍ በጣም አሰመረልኝ። አቶ ተፈሪ ይህንን መጽሐፍ ስታነበው ወደ 30 ጽሁፎች ምዕራፎች እንደዚህ ያሉበት መጽሐፍ ነው። ወደ 300 ነው 400 ገጽ ነው። አንድ ከማርክስ ከሌኒን ከማኦ አንድም ከ Marxist literature አንድ እንኳን ምንጭ እዚያ መጽሐፍ ውስጥ አታገኝም። ፖል ባራንን ይጠቅሰዋል። ግን ፖል ባራን አሜሪካ ያስተምር የነበረ ወደ ግራ ክንፍ የነበረ አስተማሪ ነው። እሱ ደግሞ በአማኞች ማርክሲስቶች እስከዚህ ድረስ ተቀባይ ነው። እንዲያውም ከሃንጋሪ ለቆ ሀገሩን ለቆ የሄደ ሰው ነው አሜሪካ ነው። እሱን ብቻ ነው እንግዲህ ከ left ከግራ ክፍል የሚጠቅሰው። ሌሎችም በሙሉ በምታያቸው ጊዜ ነባራዊ የሆኑ በጣም የታወቁ የእንግሊዝ የጀርመን ኢኮኖሚስቶች ናቸው በሙሉ እዚህ መጽሐፍ ውስጥ የሚጠቀሱት። ለ Ethiopian Economic Association ፕሬዚደንትነት ተመርጦ ንግግር ያደረገው እንትን በሙሉ ሳያቸው በኋላ ምንድን ናቸው? የአሜሪካን ኢኮኖሚስቶች ናቸው። ይሄ ማለት ምንድን ነው? ርዕዮተ ዓለሙ ምናልባት ሌላው ሰው እንደሚለው አክራሪ ግራ አልነበረም። እሸቱ በአሁኑ አነጋገር neoclassical economist ወይም መደበኛው የተቀበልነው የኢኮኖሚ ክፍል ወይም አስተሳሰብ እንበለው እሱን ይከተል እንጂ ምንድን የሚል ነገር ይጠቅሳል። እንዲያውም "The economist should have a cool mind and a warm heart." የምንሰራው ነገር በመረጃ በምርምር ላይ የተመሰረተ ሆኖ ግን የምናቀርበው የፖሊሲ ሐሳብ ድሃውን፣ የተጨቆነውን፣ የእነሱን ሕይወት ደግሞ የሚያሻሽል መሆን አለበት። ፍትህ መሰረታዊ ነገር ነው። በእሱ አስተሳሰብ ሰው የሚያየውና ይሄ አጥፊ የግራ ክንፍ ፈላስፋ ወይም ሊቅ የሚለው ምናልባት በብዙ መንገድ የተሳሳተ ይመስላል። ትንሽ ረጋ ያለ ሰው ነበር ለማለት ነው።
አልተጻፈለትም ወይም አልተዘመረለትም እንጂ ለየት ያለ የኢኮኖሚስት አተያይ አለው ማለት ይቻላል።
አዎ፣ ሁለት ነገር ማለት ይቻላል። ይሄን በተመለከተ ዶክተር አሰፋ ይጨምርበታል። አንደኛው ማለት የሚቻለው እና ዋናው የሚመስለኝ ፍላጎቱ ብዙ መስራት ብዙ መሄድ ሆኖ እዛ ሳይደርስ ነው ያለፈው። ስለዚህ የእሸቱ የመጨረሻ ስራ የምንለው አላገኘንም። ቢሆንም ግን በፍላጎትና በጥረት ደረጃ ያሳየን መንገድ ምንድን ነው? መነሳት ያለብን ከችግራችን ነው። መልስና ቴክኒክ ስንፈልግ ከሌላ ቦታ የተቀረጸውን መጠቀም እንችላለን። ነገር ግን ችግራችንን ለመረዳትና በራሳችን መንገድ መፍትሄ ለመፈለግ ነው መሆን ያለበት። ስለዚህ የመጨረሻ ስራውን ብናቅ ኖሮ፣ ብናገኝ ኖሮ እና ስም መስጠት ሊያስፈልግ ኢትዮጵያዊ ኢኮኖሚክስ ይሆን ነበር ምናልባት።
ትክክል ነው። ምንም እንኳ የምዕራባውያን economic የአስተሳሰብ አውታሩን ቢወስደውም የእኛን ችግር ለመፍታት የሚያበቃን ሆኖ አላገኘውም። ስለዚህም እኛ ለኢትዮጵያ ልዩ ከታሪካችንም አንጻር፣ ከባህላችንም አንጻር፣ ከየፖለቲካው ስርዓቱም አንጻር ለየት ያለ የኢትዮጵያ ኢኮኖሚ እንዴት እንደሚሰራ፣ እንዴት እንደተወሳሰበ፣ ችግሮቹ እንቅፋቶቹ የት ላይ እንደሆኑ፣ እነዚያን ችግሮች ደግሞ ለመወጣት ምን ምን ማድረግ እንዳለብን የራሳችን የሆነ framework ይለዋል በእንግሊዝኛ፣ የራሳችን የሆነ የአስተሳሰብ ስልት ያስፈልገናል የሚል እንትን ነበር። ይጠቁሙናል። ከጽሁፎቹ ወደ የት አቅጣጫ የት እንደነበሩ ይጠቁመናል። ግን የሚያሳዝነው ያንን ከማድረጉ በፊት ነው ያረፈው። እሱን የመሰለ ምሁር፣ ብዙ ያነበበ፣ በጣም አእምሮ ክፍት የሆነ ሰው፣ ውጭ ሀገርም የኖረ ሰው፣ ከኢትዮጵያ ወጥቶ ለመኖር የሚችል አይነት ሰው አልነበረም። በአስተሳሰቡ cosmopolitan የሚባለው የዓለምን ባህል ለማድነቅ ለማጣጣም ችሎታ የነበረ ሰው ሆኖ ግን እጅግ በጣም ደግሞ በጣዕሙና በፍላጎቱ በስሜቱ ደግሞ በጣም በጣም ምናልባት ሲበዛም አገሩንና ባህሉን የሚወድ ሰው ነበረ። ሁለተኛ የጎሳና የሃይማኖት ስሜት እንኳንስ ሊኖርበት ቀርቶ መኖሩንም የሚያውቅ ሰው አልነበረም። እኔ አስታውሳለሁ። ለምሳሌ አንዴ ደርግ ስልጣን ወስዶ እንደዚቹ informally በምናወራበት ጊዜ በተለይ በተማሪዎች ንቅናቄ ውስጥ የብሔር ጉዳይ ጎልቶ የሚታይ ስለነበረ ምናልባት ኢትዮጵያ በአዲሱ አስተዳደር ውስጥ የልዩ ልዩ ጎሳዎችን ሰዎች የሚያንጸባርቅ ስርዓት ቢሆን ይሻል ይሆን ብዬ እለዋለሁ። ይሄ ምን ማለት ነው? እንግዲህ አንዱ ፕሬዚደንት ከሆነ ከአንዱ ብሔር ከሆነ ሌላው ከሌላ ብሔር እንደዚህ እንደዚህ ማለቴ ነው። እዛን ጊዜ አስታውሳለሁ፣ ግልጽ ያለ አቋም ነበረው። በምንም አኳኋን ፖለቲካችን በብሔር ላይ የተመሰረተ መሆን የለበትም። ለኢትዮጵያ የሚጠቅማት በፖለቲካ ፕሮግራም ላይ የተመሰረተ፣ በፍልስፍና ላይ የተመሰረተ እንጂ በብሔር ጉዳዮች ላይ የተመሰረተ መሆን የለበትም። ያ አደገኛ ነው የሚል አይነት አስተሳሰብ ነው እኔ ትዝ የሚለኝ በዛን ጊዜ። አለማየሁ።
የማስበው ምንድን ነው፣ አገር የሚል አለው ያስቀመጠው። ኢትዮጵያ በአገርና በአስተዳደር መካከል ይለይ ነበር ጭንቅላት ውስጥ።
ብዙዎቻችን አንድ አድርገን ልናያቸው እንችላለን እና የተለያየ አስተዳደር ሊኖር ይችላል። ኢትዮጵያ ግን ያው
የማይታወቅለት አንድ ነገር ያለ ይመስለኛል። እሱም ደግሞ እንግዲህ ከመድረክ ባህሪው ጋር የተያያዘ ሊሆን ይችላል። ይኸውም ስለ ሀገር ስላነሳኸው ነው። ይኸውም በሰላም በጣም ያምን ነበረ። Non violence ልበለው፣ peace፣ ሰላም እና ሰላማዊ ለውጥ ለሱ በጣም ቁም ነገር ያለው ነበር።
የመጀመሪያውና ዋናው በኢትዮጵያ ውስጥ የኢኮኖሚክስን ሙያ ለማዳበርና ለማስፋፋት፣ ሁለተኛው ስለ ኢትዮጵያ ኢኮኖሚ ችግሮችና መፍትሄዎች ለማጥናትና ለመመራመር እውቀት ለማፍራት የኢኮኖሚክስ የሙያ ማህበር ማቋቋም ወሳኝ ነው። በተለይም ደግሞ የሶስተኛው ምክንያት ሊሆን ይችላል። እነኚህን ያገኘናቸውን የምርምር ውጤቶች፣ የአስተሳሰብ ግንዛቤዎችና ሌሎችንም አንድ በፖሊሲው አደባባይ፣ ሁለት በህዝቡ አስተሳሰብ ውስጥ እንዲሰርጽ ለማድረግ አስፈላጊ ነው የሙያ ማህበሩ የሚል ነው እና እነኚህ ሶስት ዋና ዋና መነሻዎች ይዞ ነው ለማህበሩ መቋቋም የተደረገውን ከፍተኛ ጥረት የመራው። እንግዲህ ብቻውን አልነበረም፣ ብዙ ጓደኞች ነበሩት አብረውት የሰሩ። የሱ ግዝፈት ግን ግዝፈት ብቻ ሳይሆን የሚያውቀው ሰው ብዛት፣ ከበሬታው ለዛ ማህበር መቋቋም ወሳኝ ሆኗል። ለመቋቋሙ ብቻ ሳይሆን ለያዘው መልክም ማህበሩን ለማቋቋም በተደረገው መጀመሪያ ስብሰባ ላይ ዶክተር እሸቱ አንድ ንግግር አድርጎ ነበር። ያንን ንግግር ሲጨርስ ይሄ ነው ራዕዬ ብሎ ተናግሮ ነበር። ይሄ ራዕይ ምንድነው? 20ኛው የልደት በዓሉን በለው ይህ ማህበር ሲያከብር አንደኛ የአባላት ብዛቱ በከፍተኛ ደረጃ አድጎ፣ ሁለተኛ የተከበረ የሙያዊ እውቀት አመንጭና አጠራቃሚ እና አስቀማጭ ሆኖ፣ ሶስተኛ ኢኮኖሚክስን በተመለከተ የኢኮኖሚክስ ትምህርትንና የኢኮኖሚክስ አስተሳሰብን በብዛት ያሳደገና እንዲሰርጽ ያደረገ በህብረተሰቡ የተከበረ ድርጅት ሆኖ ይገኛል ብሎ ነው የሚጨርሰው። ማህበሩ አሁን የት ላይ ነው? እኔ የማስበው የማህበሩ ውጤትም የማህበሩ ጥረትና ፍላጎት እነኚህን ይህን ራዕይ ያንጸባረቀ ነው። ከመመስረቻ ጽሁፉ አንስቶ ዕለት ተዕለት የሚያደርገው እንቅስቃሴ ይህን ያሳያል። የዶክተር እሸቱን ራዕይ ሙሉ ለሙሉ ባንደርስበትም እየተከተልነው ነው፣ እያሳካነው ነው።
ግን አንድ ጊዜ ወደ አስተሳሰቡ ብንመለስ ቅር ይላል አቶ ተፈሪ። የእሸቱ አስተሳሰብ ለኢትዮጵያ ደህንነት፣ ለኢትዮጵያ ችግሮች መፍትሄ ይሰጣሉ የምንላቸው አንዳንድ ነገሮች ያሉ ይመስለኛል። በመጀመሪያ በጽሁፉ በምርምሩ ላይ አንድ ድምዳሜ ላይ የደረሰው ምንድን ነው? አንድ አገር የምትለማው በተለምዶ የኢኮኖሚ ንቅናቄዎች ብቻ ሳይሆን ወሳኙ እንዲያውም የፖለቲካው ስርዓት ነው። ምን አይነት የፖለቲካ ስርዓት ነው በአገሪቷ ላይ ያለው የሚለው ወሳኝ እንደሆነ ይነግረናል። አንዱ ከፍልስፍናው ጋር የሚሄድ ይመስለኛል። ሰላም በጣም ወሳኝ እንደሆነ ነው። ዶክተር አለማየሁ ስላነሳው ስለ የኢትዮጵያ Economics Association ማህበር አንዱ በንግግሩ ላይ ያለው ነገር ምንድን ነው? ይህ የሐሳብ መንሸራሸሪያ መድረክ ነው መሆን ያለበት እንጂ የአንድን ሐሳብ ብቻ የሚያንጸባርቅ መሆን ያለበትም። ከደረቁ የኢትዮጵያ ሁናቴ በሐሳብ ደረጃ ወደ የለመለመ ብዙ ሐሳቦች የሚንሸራሸሩበት መድረክ እንዲሆን ነው ያለው ነገር አለ እና የኢትዮጵያ Economics Association ከዚህ አንጻር የልዩ ልዩ ሐሳቦች መንሸራሸሪያ መድረክ ሆኗል። ይሄ ጥሩ ነገር ይመስለኛል። ይሄ የሚያመጣኝ ምንድነው እንግዲህ ወደ ትልቁ ሰፋ ያለው ወደ የፖለቲካ ሁናቴ ስንሄድ አገራችን ውስጥ ልዩ ልዩ ሐሳቦችን ለማንሸራሸር መዘጋጀት አለብን፣ መደገፍ አለብን፣ ማደፋፈርም አለብን። ምክንያቱም ትክክለኛውን መንገድ ማንኛችንም monopoly ያለን አይመስለኝም፣ እናውቀዋለን ለማለት የሐሳብ የልዩ ልዩ ሐሳቦች መንደርደር እነሱን ደግሞ በእርጋታ መንደርደራቸው ለሰላም ጠቃሚ ነገር እንደሆነ ይናገራል። እንዲያውም ምን ይላል መጽሐፉ ላይ? አገርን የምታገለግለው በመሳሪያ ብቻ አይደለም፣ በሐሳብም፣ በምርምር፣ በትምህርትም በማስተማርም ነው እንደዚህ የሚለው ነገር ከዚያ ይቀጥልና ደግሞ የህዝብ ተሳትፎ ደግሞ በጣም በጣም ወሳኝ እንደሆነ ይናገራል። The participation of citizens፣ የዜጋው ተሳታፊ መሆን በኢኮኖሚው በውሳኔውም በጣም ወሳኝ ነገር እንደሆነ ያመለክታል። ሶስተኛው ነገር ብዙ ጊዜ የምንዘነጋው እንግዲህ የመድረኩን እሸቱንና እውነተኛውን እሸቱን አስተሳሰቡን በደንብ አላዛመድነውም፣ ስላላየነው ነው። ግማሹ የማርክሲስት ደቀ መዝሙርና የማርክሲስትን ፍልስፍና የሚያሰፋ አይነት አድርጎት ነው የሚመለከተው። ይህ አልነበረም እኔ እስከማውቀው ድረስ። በሌላው አንጻር ደግሞ ወደ ሙሉ በሙሉ ለገበያው እንተው፣ ለካፒታሊስት ስርዓት እንተው ደግሞ የሚል አይነት አስተሳሰብ ደግሞም አልነበረውም። ምክንያቱም በእንደኛ ያለ ሀገር መንግስት ቁልፍ የሆነ ሚና አለው። የግል ክፍሉ የሌለው አቅም የበለጠ የጠነከረ አቅም ስላለው ሁለቱም መደጋገፍ አለባቸው። ገበያውም መንግስትም ሚና አላቸው፣ መደጋገፍ አለባቸው። እድገት ያስፈልግሃል። ነገር ግን እድገት ብቻውን ደግሞ ድህነትን ሊቋቋምልህ ሊያጠፋልህ አይችልም። ፍትህ ያለው እኩልነትን ወይም የእኩል እድልን እኩል የሆነ እድልን የሚሰጥህ ድሃውንም ደግሞ በእድገቱ ተሳታፊ ሊያደርገው የእድገቱን ተጠቃሚ የሆነ ፖሊሲ ያስፈልጋል። እድገትም ፍትህም አብሮ መሄድ አለባቸው። ከዚያ አልፎ በ economic policy ብትወድም ብትጠላ ምርጫ ማድረግ አለብህ። ምክንያቱም ያለ ሀብት የተወሰነ ነው፣ አቅምህም የተወሰነ ነው። የመንግስት ባጀት በየቦታው ሁሉንም ሊያስደስት አይችልም። አንዱ ላይ ማተኮሩ አይቀርም፣ አንዱ ላይ ደግሞ ያነሰ መሆኑ አይቀርም። እሸቱ የሚለው እርሻ በጣም ወሳኝ ነው። እርሻው ካላደገ ኢንዱስትሪ ሊያድግ አይችልም። እርግጥ ነው በእርሻ አይታደግም። መጨረሻ ላይ እድገቱን በጣም ወደፊት የሚያወናጭፈው ኢንዱስትሪ ነው አይደለም። ነገር ግን ኢንዱስትሪውን እንዴት አድርገህ ነው የምታሳድገው የሚባለው ነገር ሲመጣ የእርሻ ክፍል ማደግ ወሳኝ እንደሆነ ከሰውም ብዛት አንጻር ገበሬው ይበዛል። የሚበዛው ህዝብ የሚኖረው በእርሻ እና በእርሻ አካባቢ ነው። ኢንዱስትሪ ያለ እርሻ ሊያድግ አይችልም። መጨረሻ ላይ ኢኮኖሚውስ ገንዘቡን ከየት ነው የምታመጣው? እንዴት ነው ሊያድግ የሚችለው? ኢንቨስትመንት ማለት ነው አይደለም የሚለው ጥያቄ ያነሳል። ምንም እንኳ የውጭ ሀገር ገንዘብ ካፒታል ወደ ሀገራችን መምጣት ለእድገታችን ደጋፊ እና ጠቃሚ ሆኖ ቢገኝም በአጠቃላይ ንቅናቄያችንን የሚመጣውም ኢንቨስትመንት እድገታችን ኢትዮጵያዊ በኢትዮጵያውያን ቁጥጥር ስር ያለ ራሳችን በራሳችን ማደግ አለብን። ስለዚህ እኛው ነን ማዕከሉ መሆን ያለብን። የሚሰራውንም ስራ ኢንቨስትመንትን በሚመጣበት ጊዜ እኛው ራሳችን ያንን ኢንቨስትመንት ለመቆጣጠር በሚያስችለን ሁናቴ መሆን አለበት የሚል ይመስለኛል።
ዶክተር አሰፋ እንዳለው እሸቱ የተለያዩ legacy በአማርኛ ምን እንደሆነ አላውቅም፣ ውርስ፣ ቋሚ ውርስ ያወረሰናል በሁለት መንገድ።
ውርስ በለው፣ ውርስ ለኛ ያወረሰን
አንዱ በስራዎቹ ነው፣ ሁለተኛው በህይወቱ እንደ ግለሰብም እንደ ህብረተሰብም ልንማርባቸው የምንችላቸው ነገሮች አሉ ብዬ አስባለሁ። ስራውን በተመለከተ ቅድም ዶክተር አሰፋ እንዳለው ሶስት ዋና ዋና ነገሮች እናያለን ይመስለኛል። አንደኛ ደጋግመን እንዳለው ኢትዮጵያዊ መሆን አለበት። እውቀቱ ሲመነጭ፣ መፍትሄ ሲፈለግ፣ መፍትሄው በስራ ላይ ሲውል ኢትዮጵያዊ መሆን አለበት። እርግጥ ነው ከውጭ ሀገር በኢንቨስትመንትም ሆነ በመዋዕለ ንዋይም ሆነ በሌላ መልክ እርዳታን ጥቅምን ማግኘት ይቻላል። እነኚህ ግን ደጋፊና ቀስቃሽ ነው ሊሆኑ የሚችሉት። ዘለቄታዊ የሆነ ለውጥ ለማምጣት እዚሁ የተመሰረተ ኢትዮጵያዊ እንበለውና ኢትዮጵያዊ የሆነ ኢትዮጵያዊ ስለ አገርን ለመጥቀስ ማለት ነው። እንደ አንድ የኢኮኖሚ ማዕቀፍ አስበን ነው ያስፈልጋል። ሁለተኛ መልእክቱ ከስራው የምናገኘው አንድ አቅጣጫ ወይ የአንድ ትምህርት ቤትን መንገድ ይዘን ሳይሆን እንደ ችግራችንና እንደ አቅማችን መፍትሄ እየቀረጽን መሄድ አለብን። Pragmatic የሚባለው መንገድ ነው የሚያዋጣው።
pragmatic
ለምሳሌ መንግስት ሚና ምን ይሁን፣ የገበያው ሚና ምን ይሁን በሚባልበት ጊዜ ቋሚ መልስ የለውም። እንደ ችግራችን ሁኔታ እንደደረስንበት የእድገት ደረጃ በዛ ወቅት እንደሚያስፈልገን መጠን እና አይነት የመንግስትና ገበያ ሚና ይለያል ማለት ነው። ህይወቱን በተመለከተ የምንማረው ምንድነው? እውነተኛ የአደባባይ ምሁር ወይም Public intellectual መሆን በተለይ እየተለወጠ ባለ ህብረተሰብ ውስጥ እንዴት አስቸጋሪ እንደሆነ ነው። እሱን ህይወት ስናይ ነው። በአንድ ፊት የመረዳትና እውቀት የመገንባትና የመርዳት ፍላጎትና ኃላፊነትን ይቀበላል። ፍላጎት ኃላፊነቱን ይቀበላል። በሌላ ጎን ግን ሙሉ ለሙሉ ጥረቱን ሁሉ በአንድ አቅጣጫ እንዲሄድ ለማድረግ ደግሞ ምን ማለት ነው? አክቲቪስት የሚለውን ቃል በምን እንደምተረጉመው ስለማላውቅ ነው።
የመድረክ መሪ
የመድረክ መሪ መሆን
ምንድነው? አንድን ዓላማ ለማሳካት ደግሞ ከትምህርት ቤት ወይም ከክፍል አልፈህ ደግሞ መድረክ ውስጥ መሳተፍ አለብህ። ህዝብን ማሰባሰብ፣ መቀስቀስ፣ መምራት አለብህ።
Activism አንዱ ገጽታ ምንድን ነው? መንገድ የተቀረጸ መንገድ አለ። ያንን መግፋት ይጠይቃል። የእሱ ህይወት በሁለቱ መካከል ያለውን ውጥረት በምን መልክ ማስተካከል ይዞ ማስተካከል ይቻላል፣ ሁልጊዜ እንዴት አስቸጋሪ እንደሆነ ያሳየናል። ሌላው ከእሱ ህይወት የምናየው መቻቻልን ነው። አዳዲስ አስተሳሰቦች ለተለያዩ መንገዶች የተለያዩ ባለጉዳዮች እንዳሉ ሁልጊዜ መቀበል ያመላክተናል። እርሻው ይደግ ስንል ለምሳሌ ተጠቃሚው ገበሬው ነው። በሌላ ህብረተሰብ ክፍል ይጎዳል። በዛ ምክንያት እንዴት ነው የምናቻችለው? የተለያዩ ጥያቄዎች ይነሳሉ እና እንደ ህብረተሰብም እንደ ግለሰብም መቻቻል ምን ያህል አስፈላጊ እንደሆነ የእሱ ህይወት ያሳየናል ብዬ አስባለሁ።
ስለ ኢትዮጵያ ኢኮኖሚ ያለኝ አቋም ይህ ነው፣ እንደዚህ ነው የሚሰራው ኢኮኖሚው፣ ይሄ ማሽን እንደሚባለው እንደዚህ ነው የሚሰራው፣ መፍትሄውም ይሄ ነው የሚለው ደረጃ ላይ ደረስኩ ብሎ የሚል አይመስለኝም። ገና ብዙ የቀረው ሰው ነበር። ብዙ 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 አስተዋጽኦ ሊያደርግ የሚችል ግን ባጭሩ የተቀጨ ሰው ነው። ይሄ አንድ ነገር ይመስለኛል መያዝ ያለብን በመስራት ላይ፣ በማጥናት ላይ፣ በመመራመር ላይ የነበረ እርግጥ ከማንኛችንም ከማንኛውም እጅግ በጣም የላቀ አስተሳሰብ፣ የላቀ ምርምር ያደረገ፣ የላቀ አስተዋጽኦ ያደረገ ሰው ነበረ። ግን ከጊዜው በፊት የተቀጨ ሰው ነው። ገና ያንን ስራውን ሳያጠቃልለው ነው የሞተው። በነገራችን ላይ ግጥምም ይሞክር ነበር፣ ምንም እንኳን ብዙ ባልገፋባትም። ያም ሆነ ሰፋ ያለ አድማስ የነበረው ሰው ነው።
ብዙ መስራት አቅዶ የሰራም ባለበት ወቅት ነው ያለፈውና በዛ ምክንያት ሁላችንም ተጎዳን ይመስለኛል። ብዙ ሰርቷል። ሁሉም አደባባይ አይታዩም፣ የተወሰኑት ይታያሉ። ሁለት መጽሐፍቶች፣ አንዱ እዚህ ላይ አሁን ቅድም የተነጋገርንበት ኋላ ቀርነት በኢትዮጵያ ተብሎ ሊተረጎም የሚችል መጽሐፍ አለው። ከዛ በፊት ግን ከዶክተር አሰፋ ጋር ቅድም እንዳልኩት የኢትዮጵያ ኢኮኖሚ ገጽታ ብሎ ልንተረጉም የምንችል መጽሐፍ ጽፈው ያ መጽሐፍ ጸሐፊዎቹ ራሳቸው ካሰቡት በላይ ይመስለኛል ትልቅ ለውጥና ትልቅ ቦታ ነው በኢትዮጵያ ኢኮኖሚ ምርምር ላይ ውስጥ ያለው። እስካሁን ድረስም ብዙ ኢኮኖሚስቶች ያን መጽሐፍ ያነባሉ። ስለ ኢትዮጵያ ኢኮኖሚ በሚያጠኑበት ጊዜ እዛ ላይ የተነሱትን ጥያቄዎች መነሻ በማድረግ ይቀጥላሉ። ስራውን በተመለከተ እንደ ኢኮኖሚስት መቼም ብዙ ብዙ ትልቅ ትልቅ ነው እና እኔ የማየው እንደ ሞዴል ነው። በብዙ መንገድ እንደ ሞዴል ነው። ተመራማሪ ነበር፣ አስተማሪ ነበር እና ቅድም ዶክተር አሰፋ እንዳለው የመድረክ ወይም የአደባባይ ምሁርም public intellectual እንዳለው ነው ዶክተር አሰፋ። ሁልጊዜ ለማስተላለፍ የሚሞክረው መልእክት ምንድን ነበር? ስለ ኢትዮጵያ ስናስብ የተሰጡንን theory ዎች ብቻ ሳይሆን እነሱን መነሻ በማድረግ ኢትዮጵያዊ የሆነ ግንዛቤና ኢትዮጵያዊ የሆነ መፍትሄ ለማሳደግ መሞከር አለብን የሚል ሁልጊዜ በተለያየ ጊዜ የሚያስተላልፈው መልእክት ነበር። እና በመጨረሻ ምንድነው ዶክተር አሰፋ እንዳለው ብዙ ሰው ላያውቅ ይችላል፣ ስነ ጽሁፍና የባህል ፍቅሩ ትልቅ ነበር።
ለስነ ጽሁፍ ከፍ ያለ ፍቅር ነበሩ። አንዱ ቅድም ያልነካነው ነገር ምንድነው? ብዙ የሚያነብ ሰው ነው። ደግሞ ፍጥነትም አለው ሲያነብ፣ ብዙ ያነባል። የማስታወስ ችሎታ ደግሞ አለው። ላለበት ሁኔታ ወይም ለምትወያየው ነገር አንድ ጥቅስ ከአንድ መጽሐፍ፣ ከስነ ጽሁፍ መጽሐፍ፣ ከ literature የማፍለቅ ችሎታ ነበረውና ይሄ እንግዲህ ሰፋ ያለ ደግሞ ዝንባሌ ይሰጠዋል ማለት ነው። ኢትዮጵያ ለምትባለዋ አገር ከፍ ያለ ፍቅር፣ ታማኝነት የነበር ነው። ለሱ የኢትዮጵያ ታሪክ የ100 ዓመት ታሪክ አይደለም። የኢትዮጵያ ታሪክ የአክሱም ታሪክ አይደለም። የኢትዮጵያ ታሪክ የጎንደር ታሪክ አይደለም፣ ወይም የሸዋ አይደለም፣ ወይንም የደርግ ወይንም ያሁኑ። የኢትዮጵያ ታሪክ ይህን ሁሉ ያሰባሰበ የተወሳሰበ የብዙ ዘመናት ውጤትና ገና የራሷን ያላትን አቅም ሊኖራት ልደርስበት የምትችለውን ደረጃ ያልደረሰች የምንወዳት ልንታገልላት ልንሰራላት የምትገባ አገር ነች ብሎ የሚያምን ሰው ነው። በአሁኑ ጊዜ ቢኖር እኔ እንደምገምተው የእሱ መፈክር የሚሆነው ምናልባት ኢትዮጵያ ለዘላለም ትኑር ይመስለኛል።